ዋና ዋና ዜና። የመተማ ወረዳ አስተዳደርና ጸጥታ በቅማንት ቀጠና ነውጥና ብጥብጥ እንዲፈጠር አጥብቆ እየሰራ ነው ተባለም። ሰባት ቤት ጉራጌ ተብለው ከሚጠሩት ህዝቦች መካከል የሆነው የወለኔ ህዝብ የማንነት ጥያቄ አነሳም። ወደ ኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዘልቆ የገባው ፋኖ ጉዳት እንደደረሰበት ተገለጸም። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ በሚጨበጥ ሁኔታ የተቀየረ ነገር የላትም ስትል ግብጽ አሳወቀች። ከሰሞኑ በአርባ ምንጭ ከተማ ዙሪያ ተቀስቅሶ ለነበረው ግጭት የጋሞ ዲሞክራሲያዊ ፓርቲ ጋዴፓ የዞኑን ብልጽግና ተጠያቂ አደረገም። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የመተማ ወረዳ አስተዳደርና ጸጥታ በቅማንት ቀጠና ነውጥና ብጥብጥ እንዲፈጠር አጥብቆ እየሰራ ነው ተባለም። በመተማ ቅማንቶች ላይ ከሽፍታ ጋር የተቀናጀ ሴራ በመስራት የሚታወቀው የመተማ ወረዳ አስተዳደርና ጸጥታ ኃላፊ አቶ መላኩ በፈጠረው የነውጥ መረቡ በኩል በቅማንት ቀጠና ንጹሃን ዜጎች በግፍ እንዲታገቱ በማድረግ የተለመደ ቅማንትን የማሰቃየት ተግባሩን እንደ አዲስ ጀምሮታል ሲሉ የመተማ ወረዳ ቅማንቶች ለጃኖ ቅማንት ሚዲያ ተናግረዋል። ነዋሪዎቹ የወረዳው ጽንፈኛ ቅማንት ጠል አመራር የቅማንት ሕዝብ ሰላም የሆነ ሲመስላቸው ባደራጁ ሽፍታ ከአማራውና ከቅማንቱ ንጹሃን ሰዎችን እያሳገተ ወደ ቅማንት ቀጠና በማስገባት እናንተ ናችሁ ያገታችሁት በሚል ነዋሪዎችን ይደበድባል፣ ይገድላል፣ ያስራል ሲሉ በምሬት ገልጸዋል። የአማራና የቅማንት አጎራባች ቀበሌዎች በጋራ ተደራጅተው ቀጠናውን በራሳቸው እንዲጠብቁ ካልተደረገ ሰላማችን ማረጋገጥ አንችልም በሚል ሁለቱ ህዝቦች በተደጋጋሚ ወረዳውን ቢጠይቁም ከሽፍታ ጋር ተቀናጅቶ የሚሰራው የእነ አቶ መላኩ ሙሰኛ ቡድን አለመፍቀዱን ነዋሪዎች ገልጸዋል። የወረዳው ባለስልጣናት በአካባቢው ሁከትና አለመረጋጋት እንዲኖር አበክረው ይሰራሉ የሚሉት የመተማ ቅማንቶች ሰሞኑን ያደራጇቸው ሽፍታዎች መቃ አካባቢ በወሰዱት እርምጃ በአባዱላ ተሳፍረው ሲጓዙ የነበሩ በርካታ ንጹሃን ሰዎችን አግተው መውሰዳቸውን ተከትሎ የመተማ ወረዳ ታጣቂዎቹን ወደ መቃ ቀበሌ አስገብቶ ያገኘውን ቅማንት እያሰረና እየደበደበ መሆኑን ተናግረዋል። ሰሞኑን ጃኖ ቅማንት ሚዲያ ሲዘግብ እንደቆየው በወረዳው ሽኩርያ ቀበሌ ላይ የታገቱ አማራዎች በቅማንት ታጣቂ ነው የታገቱት የሚል ሰበብ በመፍጠር የወረዳው የጸጥታ ኃይል ከ50 በላይ ቅማንቶችን አግቶ መውሰዱንና አማራዎች ካልተለቀቁ 50ዎችን አንለቅም ማለቱም አይዘነጋም። በሕግና የሙያ ስነ ምግባር የማይመራው የመተማ ወረዳ ካድሬ በአካባቢው ፋኖ የሚባለው ጽንፈኛ ቡድን ላይ በኮማንድ ፖስቱ የሚወሰደውን እርምጃ ለማደናቀፍ ቅማንቱን ችግር ፈጣሪ አድርጎ ለማሳየት ይህን የመሰለውን አሳፋሪ ተግባር እየፈጸመ መሆኑም ታውቋል። ራሱ የሚመራውን ሰላማዊ ሕዝብ እንደ ባዕድ አገር ሕዝብ ቆጥሮ የሚያግተው በእነ አቶ መላኩ የሚመራው የመተማ ወረዳ ጽንፈኛ ባለስልጣናት ቡድን በየትኛውም ጊዜና ሰዓት ቅማንትን ከማሰቃየት አይመለስም ሲሉ የአካባቢው ቅማንቶች ተናግረዋል። መላው የአማራና የቅማንት ሕዝብ ይህን የመተማ ወረዳ ካድሬዎችን አሳፋሪ ህገወጥ ድርጊት በመቃወም ከመተማ ቅማንቶች ጋር እንዲቆሙ ሲሉ የቅማንት መብት ተሟጋቾች ጥሪ አስተላልፈዋል። ሰባት ቤት ጉራጌ ተብለው ከሚጠሩት ህዝቦች መካከል የሆነው የወለኔ ህዝብ የማንነት ጥያቄ አነሳም። እኛ ጉራጌ አይደለንም፣ የራሳችን ቋንቋ፣ ባህል፣ ወግና ልዩ ልዩ መገለጫዎች ያሉን ህዝቦች ነን የሚሉት ወለኔዎች መንግስት የማንነት ጥያቄያቸውን በአፋጣኝ እንዲመልስላቸውና ራሳቸውን በራሳቸው የሚያስተዳድሩበት መንግስታዊ መዋቅር እንዲዘረጋላቸው ጠይቀዋል። ከወለኔ ብሔር የተውጣጡ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ምሁራን ጥያቄያቸው በአፋጣኝ ምላሽ ያገኝ ዘንድ ትላንት ነሐሴ 22 ቀን 2015 ዓ.ም ለፌዴሬሽን ምክር ቤት፣ ለህዝብ ተወካዮች ምክር ቤት፣ ለጠቅላይ ሚኒስትር ጽህፈት ቤት፣ ለብልጽግና ፓርቲ ጽህፈት ቤትና ይመለከታቸዋል ላሏቸው ልዩ ልዩ ተቋማት አቤቱታ ማቅረባቸው ታውቋል። ለዘመናት ታፍኖ የቆየው የወለኔ ህዝብ የማንነት ጥያቄ የተነሳው አዲስ የተቋቋመው የማዕከላዊ ኢትዮጵያ የክላስተር ክልል ለማረቆና ለሌሎች ህዝቦች ልዩ ወረዳ በመፍቀድ በቀጥታ ተጠሪነታቸው ለክልሉ እንዲሆን መወሰኑን ተከትሎ ነው ተብሏል። ሌላው ከሰባት ቤት ጉራጌ አንዱ የሆነው የመስቃን ህዝብ ከጉራጌ ዞን ወጥቶ ራሱን በራሱ የሚያስተዳድርበት የልዩ ወረዳ አስተዳደር እየጠየቀ ሲሆን የእነዚህም ብሔሮች ጥያቄ በመከተል ሌሎችም ጥያቄ ለማንሳት እየተዘጋጁ ነው ተብሏል። በተያያዘ ዜና በአዲሱ የክላስተር ክልል የልዩ ወረዳ አስተዳደር ተፈቅዶለት ከጉራጌ ዞን በመውጣት ተጠሪነቱ ቀጥታ ለክልሉ እንዲሆን የተወሰነለት የማረቆ ህዝብ 9 ቀበሌዎች በኃይል ወደ መስቃን ወረዳ ተካተውብኛል በሚል የወሰን ጥያቄ ማንሳቱን ቀጥሏል። ከሰሞኑም መነሻው ከየት እንደሆነ በውል ያልታወቀ የጦር መሳሪያ በህገወጥ መንገድ በጉራጌ ዞን ታጥቀው ለሚንቀሳቀሱ ህገወጥ ታጣቂዎች ተላልፎ ሊሰጥ ሲል በኦሮሚያ ፖሊስ በቁጥጥር ስር መዋሉ ታውቋል። ህገወጥ ኃይሎችን ይደግፋል በሚል የሚታማው የጉራጌ ዞን ብልጽግና የጦር መሳሪያ ወደ ዞኑ እንዲገባ ለማድረግና ለሽብር ወንጀል እንዲውል በመደገፍ ረገድ እጁ ሳይኖርበት እንዳልቀረ የመረጃ ምንጮች ጠቁመዋል።
ካለፈው ሐምሌ ወር ወዲህ ብቻ በመስቃንና በማረቆ ብሔሮች አዋሳኝ አካባቢዎች በተነሳ ግጭት በሰውና በንብረት ላይ ከፍተኛ ጉዳት መድረሱም አይዘነጋም። ወደ ኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዘልቆ የገባው ፋኖ ጉዳት እንደደረሰበት ተገለጸ። በመቶዎች የሚቆጠር ፋኖ ከአማራ ክልል ተነስቶ ወደ ኦሮሚያ ክልል ደራ ወረዳ በመግባት ከኦሮሚያ ክልል የጸጥታ ኃይሎችና ከአካባቢው ሕዝብ ጋር ግጭት ውስጥ ገብቶ እንደነበር የታወቀ ሲሆን በመጨረሻም ከፍተኛ ጉዳት ደርሶበት መበተኑ ታውቋል። አንዳንድ የፋኖ ሚዲያዎች ደራ ወረዳ ላይ እነሱ ሸኔ ብለው ከሚጠሩት የኦሮሞ ነጻነት ሰራዊት ጋር ነው ውጊያ ያደረግነው፣ የብልጽግናውን ሰራዊት አዳክመነዋል ቢሉም በአካባቢው የኦሮሞ ነጻነት ሰራዊት ምንም አይነት ወታደራዊ እንቅስቃሴ እያደረገ አይደለም ተብሏል። የኦሮሙማውን መንግስት ለመጣል ወደ 4 ኪሎ እየገሰገስኩኝ ነኝ ካለ ወራትን ያስቆጠረው የአማራ ፋኖ ከሰሞኑ ደራ ወረዳ ጉንደ መስቀል ተብላ በምትጠራው የገጠር ከተማ አካባቢ በኦሮሚያ ክልል መንግስት የጸጥታ ኃይሎች ከፍተኛ ጉዳት እንደደረሰበት መረጃዎች ጠቁመዋል። ከኦሮሚያ ክልል መደበኛ የጸጥታ ኃይሎች ጋር ውጊያ ከፍተው የነበሩት በመቶዎች የሚቆጠሩ የአማራ ታጣቂዎች ብዙዎቹ ሙትና ቁስለኛ ሆነው ተበትነዋል የሚሉ መረጃዎች እየተናፈሱ ሲሆን በርካቶች ለክልሉ መንግስት ከነትጥቃቸው እጅ እንደሰጡ የሚያሳዩ የምስል ማስረጃዎችን በማህበራዊ ሚዲያ በስፋት እየተዘዋወሩ ነው። ዛሬም በሁለቱም የአማራና የኦሮሚያ ክልል አዋሳኝ አካባቢዎች ውጥረቶች እንደነገሱ ሲሆን ህዝቡም በህገወጥ ታጣቂዎች እታገታለሁና እገደላለሁ በሚል ከፍተኛ ስጋት ውስጥ እንደሚገኝ ታውቋል። ከዚህ በፊት ፋኖ ወደ ኦሮሚያ ክልል ዘልቆ በመግባት በርካታ ንጹሃን ኦሮሞዎችን አግቶ ወደ አማራ ክልል ወስዷል እየተባለ ሲነገር የቆየ ሲሆን በሌላ በኩል የአማራ ተወላጆች መታወቂያቸው እየታየ ከመኪና እየወረዱ በሸኔ ሲታገቱ ነበር የሚል መረጃም ሲራገብ ቆይቷል። ደራ ወረዳ ላይ በኦሮሞ ነጻነት ሰራዊትና በፋኖ መካከል ውጊያ ተደርጓል የሚለውን መረጃ የተመለከቱ ወገኖች በበኩላቸው የኦሮሞ ነጻነት ሰራዊት ከፋኖ ጋር የሚዋጋበት ምንም ምክንያት የለም፣ እሱ ጸቡ ከፌዴራሉ መንግስት ጋር ነው፣ ከፋኖ ጋር የተዋጋው የኦሮሚያ ፖሊስና ሚሊሻ ነው፣ አማራዎች በሸኔ ታግተዋል እየተባለ ስለሚናፈሰው መረጃ ጉዳዩ በገለልተኛ አካል እንዲጣራ ሲጠይቅ ቆይቷል። ይህ የጽንፈኛ ሚዲያዎች የፈጠራ ወሬ ነው ሲሉ አጣጥለዋል። ለዚህ ሁሉ ተጠያቂው ብልጽግና ነው የሚሉት የመረጃ ምንጮቻችን መንግስት የገነባው ሰራዊት አይደለም ህዝብና ሀገር ሊጠብቅ በየቦታው በደፈጣ እየተጠቃ ራሱን ወደማይከላከልበት ደረጃ እየደረሰ ይመስላል ሲሉ ተችተዋል። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ በሚጨበጥ ሁኔታ ላይ የተቀየረ ነገር የላትም ስትል ግብጽ አሳወቀች። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ያሳየችው ተጨባጭ ለውጥ የለም ያለው የግብጽ መንግስት ግብጽ በጉዳዩ ላይ አሳሪ የሆነ ህጋዊ ስምምነት እንዲፈረም የምታደርገውን ጥረት አጠናክራ ትቀጥላለች ብሏል። ግብጽ ይህን አቋሟን ያሳየችው ከባለፈው እሁድ ጀምሮ በካይሮ የተካሄደውን አዲሱን ዙር የህዳሴው ግድብ ድርድር አስመልክቶ በመስኖ ሚኒስትሯ በኩል ትላንት በሰጠችው መግለጫ መሆኑን ሚድል ኢስት ሞኒተር ዘግቧል። የግብጽ የመስኖ ሚኒስቴር ካይሮ ላይ የተካሄደው ድርድር በኢትዮጵያ በኩል ይህ ነው የሚባል የአቋም ለውጥ አለመኖሩን አሳይቷል ሲል ገልጿል። ከሱዳን፣ ከግብጽና ከኢትዮጵያ መንግስታት የተወከሉ አካላት ተሳትፈውበታል የተባለው የካይሮ አዲሱ የመጀመሪያው ዙር የህዳሴው ግድብ ድርድር በውሃ ሙሌትና በአጠቃላይ አሰራሩ ዙሪያ ስምምነት ላይ ለመድረስ ያለመ ነበር ተብሏል። የኢትዮጵያ መንግስት የዚህ ዓመቱን የግድቡን ሙሌት ማራዘሙን እንደ መልካም ጅማሮ እውቅና መስጠት ያልቻለችው ግብጽ በህዳሴው ግድብ ላይ የሚደረገው ስምምነት የግብፅን ፍላጎትና የውሃ ደህንነት የሚያረጋግጥ መሆን አለበት የሚል ጽኑ አቋም እንዳላት ማሳውቃለች። ግብፅን ፍላጎቷን እውን ለማድረግ ሁሉም ተሳታፊ አካላት የሁለቱንም ሀገራት ብሔራዊ ጥቅም የሚጠብቅና ሁሉንም ሀገራት ተጠቃሚ የሚያደርግ ሁሉንም አካታች የሆነ ራዕይ ሲኖራቸው ነው ብላ እንደምታምንም ገልጻለች። የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር በበኩሉ በግብጽ ካይሮ በሶስቱ ሀገራት ተወካዮች መካከል ሲካሄድ የቆየው የህዳሴው ግድብ ሁሉን ተጠቃሚ የሚያደርግ ስምምነት ላይ ለመድረስ የሚረዱ ሀሳቦችን ከመለዋወጣቸው በተጨማሪ በመጪው መስከረም 2016 ዓመተ ምህረት ኢትዮጵያ ሁለተኛውን ዙር ድርድር እንድታስተናግድ መወሰኑን አሳውቋል። በጉዳዩ ላይ አቋሙን የገለጸው የኢትዮጵያው የውጭ ጉዳይ ሚኒስቴር የሶስትዮሽ ድርድሩ ኢትዮጵያ ያላትን የአባይን ውሃ የመጋራት መብቷን በሚያረጋግጥ ፍትሐዊና ምክንያታዊ ተጠቃሚነት መርሆች ላይ የተመሰረተ ሆኖ እንዲቋጭ ጥረቷን እንደምትቀጥል በአጽንኦት ገልጿል። ይህን የኢትዮጵያን አቋም የተመለከተችው ግብፅም በአዲሱ ድርድር ውስጥም ቢሆን ኢትዮጵያ ከዚህ ግባ የሚባል የአቋም ለውጥ እያሳየች አይደለም ስትል ቅሬታዋን እየገለጸች ትገኛለች። ከሰሞኑ በአርባ ምንጭ ከተማ ዙሪያ ተቀስቅሶ ለነበረው ግጭት የጋሞ ዲሞክራሲያዊ ፓርቲ የዞኑን ብልጽግና ተጠያቂ አደረገም። በጋሞ ዞን በአርባ ምንጭ ዙሪያ ወረዳ ሻራ ተብሎ በሚጠራው ቀበሌ መንግስት በህዝቡ ላይ ባደረሰው የመልካም አስተዳደር በደል ምክንያት የተፈጠረውን አለመግባባት የዞኑ ብልጽግና አመራሮች ችግሩን ለመፍታት በወሰዱት ያልተመጣጠነ እርምጃ በህዝቡ ላይ ከፍተኛ በደል አድርሰዋል ሲል ጋዴፓ ከሷል። የጋሞ ብልጽግና በቆላ ሻራ ቀበሌ ህዝብ ላይ በወሰደው ያልተመጣጠነ የኃይል እርምጃ በሰውና በንብረት ላይ ከፍተኛ ጉዳት ማድረሱን የገለጸው የጋሞ ዲሞክራሲያዊ ፓርቲ በመግለጫው ይህ ችግር የተፈጠረው አመራሮቹ ሕግና ስርዓት ተከትለው ባለመስራታቸው ነው ብሏል። የቆላ ሻራ ቀበሌ አርሶ አደሮች መሬት ወደ ከተማው መካለል አለበት በሚል በህዝቡና በመንግስት መካከል ለበርካታ ዓመታት የዘለቀ አለመግባባት ተፈጥሮ መቆየቱንና መንግስት ችግሩን ለመፍታት ህጋዊ መፍትሄ ከመስጠት ይልቅ የኃይል እርምጃን በመውሰዱ የበርካታ ዜጎች ሕይወት ጠፍቷል ሲል ጋዴፓ ገልጿል። ገዢው መንግስት ህገ መንግስቱ በሚፈቅደው መሰረት ለህዝቦች ጥያቄ ምላሽ ከመስጠት ይልቅ የኃይል አማራጮችን እየተጠቀመ የህዝብን መብት በማፈንና በማህበረሰቡ ስነ ልቦና ላይ ድንጋጤና ፍርሃት በመፍጠር ነው ማስተዳደር የሚፈልገው ሲል የመንግስትን አካሄድ ፓርቲው አጣጥሏል። ፓርቲው አክሎም በህዝብና በመንግስት መካከል አለመግባባት ሲፈጠር መንግስት ጠመንጃ ከማንሳት ተቆጥቦ ከሚመራው ህዝብ ጋር ቁጭ ብሎ በመወያየት ችግሮችን እንዲፈታና የተጎዱ ወገኖችን እንዲክስ በአጽንኦት ጠይቋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።
ጃኖ ቅማንት ሚዲያ ከተመሰረተበት ሰኔ 30 ቀን 2013 ዓ.ም ጀምሮ ለድምፅ አልባ ህዝቦች ድምፅ እየሆነ ይገኛል። ጃኖ ቅማንት ሚዲያ አቅሙን በማጎልበት የሽፋን አድማሱን ለማሳደግ GoFundMe ከፍቷል። ውድ ተከታታዮቻችን፣ ወዳጆቻችንና ደጋፊዎቻችን የጭቁኖች ድምፅ የሆነውን ጃኖ ቅማንት ሚዲያን በመደገፍ ለድምፅ አልባ ህዝቦች ድምፅ በመሆን የበኩላችሁን እንድታበረክቱ እንጠይቃለን። የ GoFundMe link ኡን በፌስቡክ ገጻችንና በዩቲዩብ ቻናላችን ታገኙታላችሁ። ጃኖ ቅማንት ሚዲያን በመደገፍ ለጭቁኖች ድምፅ ይሁኑ። ጃኖ ቅማንት ሚዲያ።